በክልሉ በተለያዩ አካባቢዎች ከባለፉት ጥቂት ወራት ወዲህ በሰው ሰራሽ ችግሮች ምክንያት ከቀያቸው የሚፈናቀሉ ዜጎች ቁጥራቸው እየጨመረ ነው። እነዚህ ተፈናቃዮችን ወደ መደበኛ ሕይወታቸው ለመመለስ የሚሰራ የመልሶ ማቋቋምና ገቢ አሰባሳቢ ኮሚቴም ተቋቁሞ ስራ መጀመሩን የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ሰለሞን ኃይሉ ዛሬ ለጋዜጠኞች ተናግረዋል።
የክልሉ መንግስት የጀመረውን ስራ የመልሶ ማቋቋም ስራ በተደራጀ መልኩ ህብረተሰቡን አሳትፎ ማገዝ አስፈላጊ ስለሆነ በክልሉ ውስጥም ሆነ ከክልሉ ውጭ የሚገኙትን የተለያዩ አካላትን በማስተባበር የተደራጀ የመልሶ ማቋቋም ስራ መስራት አስፈላጊነት ታምኖበት ወደ ስራ ተገብቷል። ይህን ስንል በክልሉ ውስጥ የሚገኙ ከክልሉ ውጭም ቢሆን የሚገኙ መንግስታዊ ተቋማትን፣ መንግስታዊ ያልሆኑ ተቋማትን እንዲሁም የተለያዩ የህብረተሰብ ክፍሎችን በማደራጀት ወይም በተደራጀ መልኩ ድጋፍ እንዲያደርጉና የመልሶ ማቋቋምና የገቢ ማሰባሰቢያ እቅድ ተዘጋጅቶ ወደ ስራ ተገብቷል።
መንግስት በየአካባቢው ያሉ ችግሮችን ለመቅረፍ የተለያዩ ተግባራትን እያከናወነ መሆኑን የገለጹት አቶ ሰለሞን ህብረተሰቡም ሆነ ሌሎች ተቋማት ድጋፍ ማድረግ ለሚሹ የተለያዩ አማራጮች መመቻቸታቸውን ተናግረዋል።
ተመልሶ የሚቋቋሙበት ነገር ላይ የበለጠ ትኩረት ማድረግ ስለሚያስፈልግ በተበታተነ መልኩ የሚመጣውን ሀብት አሰባስቦ ለዘላቂ የማቋቋሚያ ስራ ማዋል ስለሚያስፈልግ በዚህ መልኩ በአንድ ማዕከል ገንዘቡን ማስተዳደር የሚያስችል በክልል ደረጃ አንድ የተከፈተ የባንክ አካውንት አለ።
የመልሶ ማቋቋምና ገቢ አሰባሳቢ ኮሚቴው እስከ 1 ቢሊዮን ብር ለመሰብሰብ የሚያስችለውን እቅድ የነደፈ ሲሆን በግጭቱ ምክንያት ወላጆቻቸውን ሆነ ረጂ ያጡ ዜጎችን ዘላቂ ገቢ ማግኘት የሚችሉበት ሁኔታም ይመቻቻል ብለዋል።
በጸጥታ ችግሩ ምክንያት ረዳትና ጧሪ ያጡ ወገኖች አሉ። ለምሳሌ አሁን ቤተሰቡን የሚያስተዳድረው አባት ከሆነ በጸጥታ ችግሩ ምክንያት ህይወቱን ካጣ አባት የቤተሰቡ አባላት ጧሪ ያጣሉ፣ ረዳት ያጣሉ ማለት ነው። የገቢ ምንጫቸው ምክንያት የሆኑ የቤተሰብ አባላት ህይወታቸውን በማጣታቸው ምክንያት ለችግር ደግሞ የተጋለጡ ወገኖች አሉ። ረዳትና ጧሪ በጸጥታ ችግሩ ምክንያት የተነጠቁ ማለት ነው። እነዚህን በዘላቂነት ራሳቸውን ማስተዳደር የሚችሉበትን የስራ እድል ማመቻቸት ደግሞ ያስፈልጋል። እነዚህ ቤት ጠግኖ ተቃጥሎ ወይ ፈርሶም ከሆነ ያንን ቤት ሰርቶ መመለስ ብቻ ዋስትና አይደለም ማለት ነው እነሱ። ምክንያቱም በቀጣይ የገቢ ምንጫቸው የሆነ የቤተሰብ አባል ህይወቱን አጥቶ ከሆነ ሌላ የገቢ ምንጭ የሚያገኙበትን እድል ማመቻቸቱን ተገቢ ነው የሚሆነው። ስለዚህ መልሶ ማቋቋም ውስጥ አንዱ ትኩረት የተሰጠው ጉዳይ ይሄ ነው።
እነዚህ በተፈጠሩ ግጭቶች የደረሱ ጉዳቶችን ኮሚቴው በአጭር ጊዜ እንዲለይ እየተሰራ መሆኑን የገለጹ ሲሆን የሕግ የበላይነትን የማስከበር ስራው ተጠናክሮ ይቀጥላል ብለዋል።